ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሽዊናን አሽዊና እንደሌላችሁ ሞኝላችሁ አለ። ቤተሰቦች ስትገቡ like እና share እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ እንግዲህ ለመጀመሪያ ጊዜ ለ comment ኦች መልስ እሰጣለሁ። እንግዲህ ዩቲዩብ ከጀመርክ 3 ዓመት አንዱም ቀን ሰዎች ይህን ብለሃል ለዚህ ጉዳይ comment ሰጥቼ አላቅም። ዛሬ ግን በጣም እገደዳለሁ መልስ ለመስጠት ማለት ነው። ሰሞኑን በአከራይ ተከራይ አዋጁ ህግ ላይ የሰራቸው ቪዲዮዎች ከፍተኛ ስድብና ነቀፋ አምጥተውብኛል። እውነት ለመናገር ይህን የሚያክል ነቀፋ ሲሽገደጎድ ለመጀመሪያ ጊዜ ነው። ብዙዎቹን መንግስትንም ታጣቂንም ከላይም ከታችም ብዙዎቹን ተናግሬያለሁ። እንደ ሰሞኑን ግን በስድብ ያጥረገረገኝ ጊዜ የለም። እባካቸው መስደባችሁ ካልቀረ በዛ unsubscribe እያደረጋችሁ እንድትወጡ በታላቅ ትህትና እጠይቃችኋለሁ። Unsubscribe አድርጉ። ማንንም ተለማምጬ አላውቅም። እኔ ለ subscribe ተስገብግቤ ለገንዘብ ከመቼ ታውቅኛላችሁ? እንደዛ ሳደርግ አላውቅም፣ አታውቅም። Unsubscribe አድርግ ነው የምለው ሁልጊዜ ኮራ ብዬ ዶርበብ ብዬ። ለምን ከእውነቱ ጋር ነው የምንቆመው። እኛ ቲፎዞ ፍለጋ ነው እንደዚህ የቆምነው። እንኳን አልከው የተናገርኩት ትክክል ነው። Unsubscribe አድርጎ ለሌሎችም ደግሞ ነገራችን unsubscribe እያድርገው period። እንዴ የሚያነረን እግዚአብሔር ከእግዚአብሔር በታች አይምራችን እጁና እግራችን እንጂ ሰው ነው እንደሚያነረው። እንደዛ ነው የሚመስላቸው። እንደ አንዳንዶቻቸው unsubscribe አድርግ አያስፈልገንም። ሁሉም ቀን ነው የሚጠብቀው። ሁሉም ወገኑን ለመጋጥ፣ ለማንገላታት፣ ለማስራብ ሁላችንም ቀን ነው የምንጠብቀው። የሆነ ነገር ከሃይማኖት አባቶች ጋር፣ የሆነ ነገር ከመንግስት ጋር፣ የሆነ ነገር ከታጣቂዎች ጋር እናላክካለን እንጂ ሁላችንም ጊዜና ሁኔታው ቢመቸን አጥንት እንግጣለን የወገኖቻችንን። አውቃለሁ። ቤት ስጥ አልተባለ አሁን ያለው ነገር ከአእምሮ በላይ ነው፣ ከአቅም በላይ ነው። እባካችሁ ራር ስለተባለ ይህ ሁሉ ስድብ unsubscribe አድርገኝ ነው የምልህ ያለት። ለምን ዛሬ 1000 subscriber ሆነ አያድሮ ለኔ ዶንታ ይሰጠኛል እንዴ? ሰና እንዴ እንዴት ነው የምታስቡት? በእውነት ይህ ሁሉ ስድብ እኔ በ comment ኦች ስሜታዊ ሆኜ አላውቅም። ዛሬ ግን በጣም ነው የተናደድኩት፣ በጣም ነው የተናደድኩት። ትዝ አለኝ የዛሬ 2 ዓመት 3 ዓመት በፊት ህወሓት አላማጣን ሲወር ቆቦ ላይ ቤት ክራይና ቤርጋው እጥፍ ነው አደረ። ይጎርማችኋል። አላማጣ ላይ የመጣ መከራ ቆቦ ማይመጣ መስላቸው ነጋዴዎቹ ማለት ነው። ከዛ ቆቦ ላይ ደግሞ መጣ ህወሓት። ሲመጣ እንደገና የቆቦም የአላማጣም ሰው ወደ ወልዲያ፣ ወልዲያ ላይ ቤት ቤርጎም ማደሪያውም ቤት ኪራይም እጥፍ ጨምሮ ቁጭ አለ። በአንድ ቀን አዳር ማለት ነው። ህወሓት ደግሞ ተከትሎ ወልዲያ ሲመጣ ደሴ ደግሞ እንደዛ። የወገኖቻችን መሰደድ፣ መራብ፣ መጠማት ለእኛ ቢዝነስ ነው እንዴ? ለካ የሰዎች ደም መፍሰስ ለእኛ ገንዘብ ነበር እንዴ? ለካ ወገኖቻችንን ለማድማት ለማቁሰል ቀን ነበር እንዴ? ለካ ምንጠብቅ። ምን አጠፋ ታዲያ? ያሳደደን የተኮሰብን የረሸንን ሰው ምን አጠፋ? እናንተ ወገናችን በዛ ካስወደዳቸው ያላማጣ ሰው ተፈናቅሎ ቆቦ ሲመጣ እንደዚህ መከራ ከደረሰበት የቆቦ ሰው ተፈናቅሎ ወልዲያ ሲመጣ ቤት ኪራይን ካስወደዳቸው መኖሪያን ምንድነው ልዩነቱ? ከተኳሽ ካስተኳሽ ከጎዳይ ካስጎዳይ በምንድነው መትለየት? ከወለጋ ላይ ሸኔ ወገኖቻችንን አፈናቅለው ጎለ ሲያባርር ደብረ ብርሃን ላይ ቤት ኪራይን እጥፍ የምታደርገው ኑሮ የምታስወድደው ማደሪያ የምታሳጥን ከሆነ ምንድነው ከጎዳይ አስገዳይ ልዩነታቸው? የቀን ጉዳይ ነው። Unsubscribe አድርጉኝ፣ unsubscribe አድርጉኝ። እኔ ለምን 1000 subscriber ሆነ አያድሩ ግደንታይ ነው እንዲሁ ለዚህ በዚህ መልኩም ቃይ ነገር ምንነር ነው እንደሚመስላቸው ቆና እንደ ለካ የምትጠብቁት ወገኖቻችን ለማስጨነቅ እውነቱ ጠፍታችሁ ነው። ታውቁታላችሁ፣ ታውቁታላችሁ። እኛ መንግስት ቤቶችን ሲያፈርስ ሎምን ብለን ተሟግተናል። ሸኔ ወገኖቻችን ሲያፈናቅል ሎምን ህይወታችንን አሳልፈን ሰጠን እኮ ነው ለወገኑ የምንከራከረው የምንሟገተው። ቲፎዞ ፍለጋ ነው እንዴ? ገንዘብ ፍለጋ ነው እንዴ? ገንዘብ በዛ የምናገኝ መስለው ከተሰማችሁ unsubscribe አድርጉት። Okay፣ ዶንታ አይሰጠኝም። እኔ ለካ ሁላችንም ቀን ነው የምንጠብቀው። ሸገር ዙሪያ ቤት ሲፈርስ ምን ያክል ቤት ዋጋ እንደጨመረ እኛ እናውቃለን። ወገኖቻችን ቤት አጥተው ተስፋ አጥተው አዝነው ተክዘው መጡ እንጂ እኮ ሎተሪ ደርሳቸው አልመጣም እንዴ። ይህ ሁሉ ድንፋት፣ ይህ ሁሉ ስድብ፣ ይህ ሁሉ ንግግር ለምን አስፈለገ? እስቲ ቤተሰቦች ዛሬ የሰራት ቪዲዮ ላይ የገባውን comment ግቡና እዩት። ይህ ሁሉ ውርጭብኝ፣ ይህ ሁሉ ንግግር፣ ክፉ ቀን ቢመጣ ምን ልትሆኑ ነበር እናንተ? ሰዎች መክፈል የማይችሉበት፣ መኖር የማይችሉበት፣ አስጠጉኝ ብለው ወገኖች ምን ልታደርጉ ነበረ ነው እኮ ጥያቄ እኮ። ይህን ያህል ድንፋታ ትደነፋላችሁ? ከጎደልን ካስጎደለን ካባረሩን ካስጨነቀን ሰዎች እናንተ በምን ትሻላላችሁ? እስቲ ንገር። በሰው ደም ገንዘብ መስራት፣ በሰው መፈናቀል ገንዘብ መስራት፣ በሰው መጨነቅ ገንዘብ መስራት። እኛ እኮ ከአንድም ሶስት አራት እኮ ህይወታችን አደጋ ውስጥ ከተን እኮ ተጨፍጭፈን ተቆጥቅጠን እኮ እግዚአብሔር ነው ያተረፈን። ገደል አፋፍ ላይ ሆነ እኮ ነው እኛ ይህን ስራ የምንሰራ እኮ፣ የሞት አፋፍ ላይ ሆነን እኮ ነው። እግዚአብሔር ስለጠበቀን ስላልሞትን ነው እንዴ? ለካ ሁላችንም እንደዚህ ነን። ለካስ የቀን ጉዳይ ነው። መንግስት ቢስተካከል ባይስተካከል ቢያርም ባያርም እኮ ፋይዳ የለውም። እኛ እንደዚህ ርህራሄ ከሌለን፣ አዘኔታ ከሌለን፣ የሁሉ ንዴት ማስታገሻ ድሃ ከሆነ ጦርነቱ የሚወርደው ድሃ ላይ ነው። የኑሮ ውድነት የሚወርደው ድሃ ላይ ነው። የሚንኮራተተው ድሃ ላይ ነው። እሱ ደግሞ የሚመጣ ድሃ ላይ ነው። ያሳፍራል በጣም። በእውነቴ ነው የምላችሁ። እንደዚህ አይነት ተከታይ፣ እንደዚህ አይነት follower፣ እንደዚህ አይነት አድናቂን አልፈልግም። Unsubscribe አድርገው፣ unsubscribe አድርገው። ወይኔ እንዴት ነው ማስረዳ በእናታችሁ። ዛሬ ዛሬ 100,000 ቀንሶ ቢያድር ደስ ይለኛል፣ ደስ ይለኛል። ሰው መሰላችሁ እንዴ ለሰው የሚያነር? እንዴት ነው የምታስቡት? ግማሽ ቲፎዞ ሆኖ እኛ አማሮች፣ እኛ ኦሮሞች፣ እኛ ትግራዋይ፣ እኛ ድሃ ጋ ሲሆን ግን ደሙ ቢፈስ ደስ ይላችኋል። በደሙ እንጀራ ብትበሉ ደስ ይላችኋል። የቀን ጉዳይ ነው። ስንታገል እኮ አሁን በሀገሪቱ ላይ እኩልነት፣ ሰላም፣ ዲሞክራሲ እንዲስፋፋ እናደርጋለን እንጂ ቀን ሲስተካከል ይህንንም እንዞርበታለን። ለማየት ያብቃችሁ፣ ለማየት ያብቃችሁ። እስቲ ቀን ይስተካከልና እግዚአብሔር ተጨመረ ያለ ችግሮቻችን ይቀንስና ከዛ በኋላ እንተያያለን። እንደዛ ነው እንዴ ለካ ፍላጎታቸው? አስጠጉኝ፣ በነፃ ኑርኝ፣ እንጀራ አብልኝ፣ ዳቦ አብልኝ ያለ ሰው አለ እንዴ? በአግባብ እንተዛዘን። ይህ ሁሉ ስድብ ይጎርማል። ለካ ሁላችንም እኛ እስክንነካ ነው ለካ ኢትዮጵያዊነታችን፣ ለካ ተቆርቋሪነታችን እኛ እስክንነካ ነው ለካ። እኔ እኮ በዚህ የማተርፈው ነገር እኮ የለም እኮ። እኔ እኮ በዚህ የማተርፈው ነገር እኮ ምንም የለም እኮ። ተከራይ ተሰብስበ ለእኔ የ1,000 ብር ስጦታ ስለሚሰጡኝ እኮ አይደለም እየተናገርኩት። ገባህ? እኔ ካለኝ ላይ አካፍዬ ነው የምኖረው፣ ካለኝ ላይ ማለት ነው። እና ብዙ ቤቶችን ገብቻለሁ፣ ብዙ ቤቶች ዳስሻለሁ። ብዙ ሰው እያለቅሳል ያለው ነው የምልህ ያላቸውት። የአውሬ ልብ ነው እንዲህ ያላቸው። ህግ ኑሮ እንደዚህ የሆናችሁ ማለት እንደ ገና ገና እኮ አልተነካም እኮ፣ እንደ ህጉ እንደዚህ የሆነ እንዲሁ እንደዚህ ባይሆን ምን ልንኳኳን ነበር? በእናታችሁ በጨዋታ መሀል አትርሱ። Unsubscribe እያደረጋችሁ ውጡ። ጠግቧል፣ ጠግቧል። አሁንም አፍልተሃል እኮ ምናምን፣ እንኳን አፈላሁ። ለወገኖቻችን ደማችንን ሰጠን እኮ ነው እየታገልን ያለ ነው። ጦርነት ሲረግብ በኑሮ እንድታሸው፣ በኑሮ እንዲንገላታ፣ እናቶቻችን እንዲመረሩ፣ ጎዳና እንዲወድቁ ነው እንዴ? በሀሳብ ብቻ አይደለም፣ ገና በጦር እንሞግታቸዋለን። ልንገርህ፣ ሀብታሞች እኮ ልኮ በላይ የለጠጣችን ገና እኮ ነው የምልህ ያለው። ገና ነገር ዓለሙ ሲስተካከል፣ አሁን ግርግሩ በዚህም በዛም ያለው አገር ሰላም ሲሆን፣ አማራ ሲረጋጋ፣ ኦሮሞ ሲረጋጋ፣ ትግራይ ሲረጋጋ፣ መላ ኢትዮጵያ በሚፈልገው ህዝቡን በሚያስደስቱበት መልኩ ነገሮች መፍትሄ ካገኙ በኋላ ምንዞረው ሀብታሞቹ ላይ ነው። የዛኔ ደግሞ በወሬም ብቻ አይደለም፣ የት ድረስ መሄድ እንደሚገባ እናውቃለን። የት ድረስ መሄድ እንደሚገባን፣ ምን ድረስ መታገል እንደሚገባን እያሳያቸው ነው። እናመሰግናቸዋለን፣ እናመሰግናለን። እና በጣም ያሳፍራል። ሰው እኮ ከቤት ሲፈናቀል እኮ ደልቶት እኮ አይደለም። ቢቻል ልታጎርሰው፣ ልታጽናናው ቢቻል፣ ባይቻል ደግሞ እንደ አቅሙ እንዲኖር እኮ ነው እየታገልን ያለ። እና እንዴ እኔ በጣም ነው የገረመኝ።
በጣም በተለይ ሰሞኑ የተናገርኩት በጣም ብዙዎች በጣም አከብረ ነበር፣ እወድ ነበር። አትውደደኝ፣ ተወው። ያንተ ፍቅር ነው እንዴ ነው የፈለግ የተጨነቀች እናት እንድታርፍ ነው እንጂ አትውደደኝ። እኔ የሰው ፍቅር አልፈልግም፣ አልፈልግም። ስራዬን ነው መስራት የምፈልገው፣ ለህዝቤ ነው መታገል የምፈልገው። እንደ ቼ ጉቬራ ለወገኖች መሞት ነው የምፈልገው። አትርንቀኝ። ይሄ ነው እና ስሜተኛ ለዛሬ በጣም ነው የተናደድከት። ይሄ የኔ ሀሳብ ነው። ቤተሰቦቼ ስትገቡ ሁልጊዜ እንደምላቸው unsubscribe አድርጉታ ውጡ። ያልተመቻቸው የተመቻቸው like አድርገው share አድርገው። መልካም ጊዜ እንላችሁ። እወዳችኋለሁ። Peace.